ولقد أرسلنا موسى بآياتنا أن أخرج قومك من الظلمات إلى النور وذكرهم بأيام الله إن في ذلك لآيات لكل صبار شكور.
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أخواتي في الله، فأولا أحمد المولى تبارك وتعالى الذي يسر لنا هذا اللقاء وهذه الزيارة وهذه المجالس المباركة، فلله الحمد والمنة. የተከበራችሁ ሙስሊም እህቶች፣ እናቶች፣ በመጀመሪያ ደረጃ ለረቡል ዓለሚን ለአላሁ ስብሓነሁ ወተዓላ ለዚህ አላህ ለሚወደው ለሆነ ግንኙነት መተዋወስ፣ መዘያየር ያለውም ትሩፋት ይህ ነው ተብሎ የማይነገር የሆነ ከብዛቱ ለዚህ ነገር አላሁ ስብሓነሁ ወተዓላ በራሱ ሐውል በራሱ ቁዋ አላህ አብቅቶናልና ለአላሁ ስብሓነሁ ወተዓላ ሙሉ የሆነ ምስጋና ይገባው። أخواتي في الله، يقول ربنا تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين. الله جل وعلا በተከበረው ቁርአኑ አስታውስ ይላል ለረሱል ሰለላሁ ዐለይሂ ወሰለም። የሚያውቁትም የተማሩትም ነገር ቢሆን አስታውሳቸው። ምክንያቱም ማስታወስ ተዝኪር መኖሩ ከውጤቱ ብዙ ውጤት አለው። አላሁ ስብሓነሁ ወተዓላ እዚህ አያ ላይ ካስቀመጠው ፈኢነ ዚክራ ተንፈዑ ልሙእሚኒን፣ ማስታወስ፣ መተዋወስ፣ ተዝኪር መደራረግ አማኞችን ይጠቅማል ይላል አላሁ ጀለ ወዓላ። አተዋሲ አደራ መባባል በዲን አልኢስላም፣ ዲን አልኢስላም ውስጥ ባሉት ህግጋቶች መመካከር፣ እንዲህ አይነት ስብስቦች ከክስረት የሚያወጣን አላሁ ስብሓነሁ ወተዓላ ከክስረት የዳኑ ሰዎች ለእንዲህ አይነት ነገር የተወፈቁ ሰዎች እንደሆኑ አላሁ ጀለ ወዓላ በቁርአኑ ነግሮናል። ወልዐስር ኢነ ልኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ ሷሊሓት ወተዋሰው ቢልሐቂ ወተዋሰው ቢሰብር። ሰው ልጆች በአጠቃላይ ክስረት ላይ ውድመት ላይ እንዳሉ አላህ እየማለ ከተናገረ በኋላ ከክስረት የሚድኑት ማን ናቸው ከተባለ ትክክለኛ እምነት ያላቸው፣ ከእንደገና መልካምን ስራዎች የሰሩ፣ ከእንደገና አደራ የተባባሉ በሐቅ ላይ በዲን አልኢስላም፣ እንዲሁም ደግሞ አንዱ አንዱን ያጽናና አደራ ይባባላሉ ጽናት እንዲኖር። ምክንያቱም ማወቁ ብቻ አንድ ሰው ማመኑ ብቻ መልካም ስራ መስራቱ ብቻ በቂ አይደለም። ምክንያቱም ያለንበት አገር የፈተና የሙከራ አገር ነውና ዛሬ አምኖ ዛሬ አላህ አገርቶለት ብዙ ስራ ሊሰራ ይችላል። ላኪን ተዝኪር የማያገኝ ከሆነ፣ ተውሲያ የተለያዩ ወስያዎችን የማያገኝ ከሆነ አንድ ሰው የፍቱር ይዳከማል፣ ይሳነፋል። ሹቡሃት አለ ዱንያ ላይ፣ ሸሃዋት አለ፣ ነፍስያ የምትወዳቸው ብዙ ነገሮች አሉ ከተፈጠርንበት ዓላማ ከኢማንና ከአዕማል ሳሊሓ የሚያወጡ የሆኑ፣ እንዲሁም ደግሞ አህሉል አህዋ ሚነል ከፈራ ከኩፋሮች የስሜት ባለቤት፣ እንዲሁም ከሙናፊቆች፣ እንዲሁም ከአህለል ቢድዓ እነዛ ደግሞ የሚያመጡት ብዙ የሆኑ ብዥታዎች አሉ። እነዛ ሁሉ ከተፈጠርንበት ዓላማ የሚያስወጡ ስለሆነ ያ እንዳይሆን አንድ ሰው ባመነው በሚሰራው መልካም ስራ፣ ባወቀው በሆነ ዒልም፣ ባወቀው በሆነ ዲን ላይ እንዲጸና፣ ቀጣይነት እንዲኖረው፣ መጨረሻው ያማረ እንዲሆን እንዲህ አይነት መጃሊሶች ወሳኝነት አላቸው ነው። ፈሊላሂ አልሐምዱ ወልሚና፣ ለአላሁ ጀለ ወዐላ ሙሉ የሆነ ምስጋና ይገባው። አህለ ሱነቲ ወልጀማዓ ያለምንም መዳከም፣ ያለምንም መሳነፍ፣ ያለምንም ማቋረጥ የትኛውም ቦታ ላይ የሆኑ መሰረታዊ ነገር ለነሱ ትልቅ የሆነ ህልውና ማለት ይህ መጃሊሰ ዚክር ነው። የሚተዋወሱበት የሆነ ቦታ ለወንዶችም ለሴቶችም ለልጆችም። ምክንያቱም ይህ ከሌለ ያውቃሉ የሚመጣውን ክፉ መጥፎ የሆነ ውጤት ጉዳት። ሰው ናቸው፣ ሹብሃት ይመጣል። ሰው ናቸው እነሱ ጋር ነዓም ባረከላሁ ፊኩም ማዛ ሸሃዋት አለ። እነዛን ሁሉ መታደን የሚቻለው፣ ራሳችንን ከጥፋት ማዳን የምንችለው በመጃሊስ ዚክር ነው። በእንዲህ አይነት መጃሊስ ኢማን ይገኛል። በእንዲህ አይነት መጃሊስ ኢማን ይጨምራል። በእንዲህ አይነት መጃሊስ የረሳ የሆነ አካል እንዲያስታውስ ይደረጋል። በእንዲህ አይነት መጃሊስ ገፍላ ላይ ያለ እንዲነቃቃ ይደረጋል። ያላወቀም እንዲያውቅ ይደረጋል። ባረከላሁ ፊኩም። ሁሉም ተጠቃሚ ይሆናል። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። እንዲህ አይነት መጃሊስ ያለው በረካ ያለው ሰመራት ፍሬ ዱንያም ላይ አኺራም ላይ ወላሂ የሚቆጠር አይደለም። በአጭሩ ግን ትልቅ ከሆነው ከአላሁ ጀለ ወዓላ ስጦታ ለአህለ ሱነቲ ወልጀማዓ ቋሚ የሆነ ባረከላሁ ፊኩም ዝም ብሎ በነሻጣ የሆነ ሰዓት ላይ ሞቅ ሲሉ ብቻ ሳይሆን በቋሚነት አመቻችተው ለሁሉም ሙናሲብ በሆነ መልኩ በየትኛውም ቦታ ላይ መጃሊሰ ዚክር መኖሩ ይሄ አላሁ ስብሓነሁ ወተዓላ ለነሱ የሰጣቸው ትልቅ የሆነ ስጦታ ነውና፣ ስለዚህ ይህን ትልቅ የሆነ ኒዕማ ልንዘነጋ አይገባም፣ ወደኋላ ልንልበትም አይገባም። ከእንዲህ አይነቱ ኒዕማ ልንሳነፍ አይገባም። ምክንያቱም አይተናል ከመጃሊሰ ዚክር ሲራቅ፣ ከአላሁ ጀለ ወዓላ በይት ሲራቅ፣ ከቁርአን ከሐዲት ሲራቅ የኢማን መቀነስ፣ የቀልብ ድርቀት፣ የአካል በሽታ፣ የቀልብ በሽታዎችን የተለያየ የሆነ በላ ሙሲባ ያመጣል፣ እርጋታን ያጠፋል፣ ሰኪና፣ ጡማእኒና፣ ኸይር የተባለን ነገር ሁሉ ያሳጣል። አላሁ ጀለ ወዓላ ይጠብቀን። መጨረሻው ኢማኑ ወርዶ አሽቆልቁሎ ወደታች ኩፍር ደረጃም ራሱ ሊደርስ ይችላል ነው። ኢማን ደግሞ ይታወቃል አህለ ሱነቲ ወልጀማዓ ዘንድ የሚጨምር ነገር እንደሆነ እንዲሁም የሚቀንስ ነገር እንደሆነ። ኢማን ከሚጨምርበት አቋራጭ ከሆነ መሰረታዊ ከሆነው ነገር አንዱ ይህ መጃሊስ ነውና ይሄ አላሁ ስብሓነሁ ወተዓላ ትልቅ የሆነ ስጦታ ነው። ኢዘን በዛሬዋ መጅሊሳችን አላሁ ስብሓነሁ ወተዓላ እዚህ ቦታ ላይ ስላገናኘን ራሴንም እናንተንም አንድ ጠቃሚ የሆነ ነገር ላይ ማስታወስ እፈልጋለሁኝ። ቦታው ሰዓቱም የሴቶች ስለሆነ መልእክቱም ወደ እነሱ የበለጠ የተቀጣጨ ይሆናል። ባረከላሁ ፊኩም። እሱም የተከበራችሁ ሙስሊም እናቶች እህቶች፣ አላሁ ጀለ ወዓላ በዱንያ ሐያት ላይ ሙስሊም ለሆነው አካል፣ ካፊር ለሆነውም አካል፣ ወንድ ለሆነው ሴት ለሆነው፣ ለሚወደውም ለማይወደውም አላሁ ስብሓነሁ ወተዓላ ለሁሉም የከፋፈለ የሆነ ሲሳይ ሪዝቅ የሚባል ነገር አለ። ስለዚህም አላሁ ስብሓነሁ ወተዓላ ብዙ በሆነ ቁርአን አንቀጽ ላይ ይነግረናል። ያንን ሪዝቅ ደግሞ አንድ ሰው ባረከላሁ ፊኩም አላህ የጻፈለት እንደሆነ ያንን እንደማያጣ፣ ወደ ሌላው እንደማያልፍ፣ እንደማይሸጋገር በጣም በሚገርሙ በሆኑ ገለጻዎች አላሁ ስብሓነሁ ወተዓላ ቁርአኑ ላይ አስቀምጧል። ለምሳሌ ሱረት ሁድ ላይ ምን ይላል ጌታችን አላሁ ጀለ ወዓላ? የቁሉ አላሁ ስብሓነሁ ወተዓላ ወማ ሚን ዳበትን ፊል አርድ ኢላ ዐላ ላሂ ሪዝቁሃ። አንድም ተንቀሳቃሽ የለም ይላል አላሁ ጀለ ወዓላ። ሰው ልጅ ብቻ አላለም። ብዙ የሆኑ ፍጥረታት አሉ ለአላሁ ስብሓነሁ ወተዓላ፣ ከሰውም ከአጋንንትም ከዛ ውጪ ከአውሬውም ከአዋፋቱም አዳኝ የሆኑትም ባህር ላይ ያለው የብስ ላይ ያለው አላሁ ጀለ ወዓላ እንጂ እነዛን ማንም አያውቅም። ወማ ሚን ዳባ አንድም የሚንቀሳቀስ የሆነ ነፍስ ያለው ነገር የለም፣ ትንሽም ይሁን ትልቅም ይሁን ኢላ ዐላ ላሂ ሪዝቁሃ የእሷ ሪዝቅና ሲሳይ አላህ ላይ ቢሆን እንጂ። አይ አላሁ ስብሓነሁ ወተዓላ እሷን ይረዝቃል ነው። ለዛ ነው ሱረቱል አንከቡት ላይ አላሁ ስብሓነሁ ወተዓላ ከዚህ ተመሳሳይ በሆነ መልኩ አላሁ ጀለ ወዓላ ምን ይላል? የቁሉ አላሁ ስብሓነሁ ወተዓላ ወከአይን ሚን لا تحمل رزقها الله يرزقها وإياكم وهو السميع العليم። ስንትና ስንት ተንቀሳቃሾች አሉ ይላል። ብዙ ናቸው፣ አላህ እንጂ ወላሂ ቁጥራቸውን ማንም አያውቅም። وكأي من دابة لا تحمل رزقها። ወደ ዱንያ ሁሉም ሲመጣ ሪዝቁን ይዘው አይደለም የሚመጡት፣ በል ደካማ ሆነው ምንም አቅም የሌላቸው ሆነው ከደካማ ነገር ተፈጥረው በዛ ሐን ነው የሚመጡት። ነገር ግን الله يرزقها وإياكم፣ ያቺ ደካማ የነበረችው ሪዝቋን ሳትይዝ ወደዚህ ዱንያ የመጣችውን የሆነ እንዲሁም ደግሞ እናንተንም الله جل وعلا የተሻለ ስላደረገ ሰው ልጅን በዓቅል الله جل وعلا ይረዝቃቸዋል። وهو السميع العليم ይላል الله سبحانه وتعالى። ይህ ደግሞ ለእኛ ብቻ ያደረገው ሳይሆን الله جل وعلا ፍጥረታትን ካስገኘ ጊዜ ጀምሮ እስካለንበት ዘመን በል የዚች ዓለም ሐያት እስኪያበቃ ድረስ አላህ የሚያደርገው ነው። ምክንያቱም ሙሉ የሆነ ጌታ ነው። ምንም የሚጓደልበትም ነገር እንደሌለ الله سبحانه وتعالى ይናገራል። نعم።
وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم።
አንድም ተንቀሳቃሽ እንዲሁም ደግሞ በራሪ የሆኑ አዕዋፋት የለም በክንፋቸው የሚበሩ የሆኑ እንደናንተው ፍጥረታት ቢሆኑ እንጂ። አይ الله سبحانه وتعالى ጉዳያቸውን ሲያስተናብርላቸው የነበሩ፣ ሲያበላቸው፣ ሲያጠጣቸው፣ ሪዝቃቸውን ጽፎላቸው የሄዱ በሆኑ እንጂ። ለዛ ነው ረሱል عليه الصلاة والسلام يد الله ملأى أرأيتم ما أنفق منذ خلق السماوات والأرض فإنه لم يغض ما في يمينه። ነቢዩ عليه الصلاة والسلام የ الله جل وعلا ስጦታ እጁ ሙሉ ነው አሉ። لا يغيضها شيء፣ ምንም የሚቀንስበት የሆነ ነገር የለም። سحاء بالليل والنهار፣ በቀንም ሰዓት በሌሊትም ሰዓት الله جل وعلا ቸር ነው። ለፍጥረታት ሁሉ ይሰጣል። ምንም የሚጓደል የሆነ ነገር የለም። እንደ ሕክማው እንደ ዒልሙ ለሁሉም የሚገባውን፣ نعم بارك الله فيكم፣ አላህ የጻፈለትን የሆነ ይብዛም ይነስም ያንን الله سبحانه وتعالى ይሰጣቸዋል አሉ ነቢዩ عليه الصلاة والسلام። የሚገርመው ተመልክታችኋል ወይ አሉ። الله جل وعلا ፍጥረታትን ካስገኘ ጀምሮ እስከ ዛሬ ድረስ ዓለምን እየረዘቀ ያለው ማን ነው ከተባለ አረዛቅ ራሱ ሪዝቁ ሰፊ የሆነው ጌታ الله سبحانه وتعالى ነው። ግን ምን ቀነሰበት? ምን ጎደለ? እንደውም ያለፉት የሆኑ ፍጥረታት አሁን ካለው ከሆነ ፍጡር በብዙ ነገር የሚለያዩ፣ በብዙ ነገር የሚበልጡ፣ ብዙ የሆነ ፍጆታን የሚፈጁ ናቸው። ምክንያቱም አፈጣጠራቸው በጣም ጠንካራ፣ በጣም ጉልበት ያላቸው የሆኑ፣ ቁመናቸውም አመጋገባቸውም እንደዛው ይሆናል። አሁን ያለው ደግሞ አፈጣጠሩም ሁሉ ነገሩ በጣም የወረደ ደካማ የሆነ አመጋገቡ ያነሰ ይሆናል ነው። እነዛ ጠንካራ የሆኑ ያለፈው ብዛትም ይበልጣል። እነዛን الله جل وعلا የረዘቀ እንደሆነ የቀረው ደግሞ አሁን ያለው ለ الله سبحانه وتعالى ቀላል ነው። فربنا تبارك وتعالى قسم بيننا الأرزاق፣ በመካከላችን ለሁላችንም ለፍጥረታት الله جل وعلا ሪዝቅ የሚባለውን ነገር ከፋፍሏል። يقول الله سبحانه وتعالى
نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا ورحمة ربك خير مما يجمعون.
እኛ ነን ያከፋፈል ነው ይላል الله جل وعلا العليم الحكيم السميع العليم። አዋቂ የሆነ ለማን ምን ይገባዋል፣ ለማን ምን ያስፈልገዋል፣ ያንን ሁሉ ጠንቅቆ የሚያውቀው የሆነ ጌታ الله سبحانه وتعالى ሪዝቅን ያከፋፈሉት እነዛ ዓለምን የሚገዙ እነዛ ሀያላን እነዛ ነገስታት ባለስልጣኖች ሳይሆን ለእኛ ሪዝቃችን ይሄን ያክል ነው መሆን ያለበት ብለው የሚከፋፍሉልን الله جل وعلا ነው። نحن قسمنا بينهم فهذا مما يطمئن القلب፣ ይህ ልብን በጣም የሚያረጋ ነው። ምክንያቱም ሪዝቃችን አላህ ላይ ነው። የሚከፋፍለውም الله سبحانه وتعالى ራሱ ነው። በሰው ልጆች እጅ ቢያደርገውማ፣ በሪዝቅ ጉዳይ ላይ ሰዎችን ቢወክል ኖሮማ የሚመጣውን ውጤት الله جل وعلا ነግሮናል። ልክ ሱረቱል ኢስራ ላይ እንዳለው الله جل وعلا قال سبحانه وتعالى
قل لو أنتم تملكون خزائن رحمة ربي إذا لأمسكتم خشية الإنفاق وكان الإنسان قتورا። እናንተ ብትሆኑ ኖሮ የአላህን ስብሓነሁ ወተዓላ ካዝና የአላህን ረሕመት በእናንተ እጅ ቢሆን ኖሮ በያዛችሁ በሰሰታችሁ ይላል አላሁ ስብሓነሁ ወተዓላ። ኢዘን ለአምሰክቱም ኸሽየተ ልኢንፋቅ፣ ወጪን ፈርታችሁ ሰግታችሁ። ሰው ልጅ ቢኖረውም ባይኖረውም ከሚጠላው ነገር አንዱ በባህሪው ወጪን ይጠላል፣ ገቢን ይፈልጋል። ለዛ ነው አልሰማችሁም? በተለይ ሱስ ላይ ሆነው ሌላ ሐድራ ላይ ሆነው ሰዎች ዱዓ ሲያደርጉ ራሱ ወጪን ከመጥላታቸው ገቢን በጣም በሰፊው ከመውደዳቸው ገቢያችን በአካፋ ወጪያችን በማንኪያ ወይም ደግሞ በሹካ እያሉ ዱዓ ያደርጋሉ። ይህ አላሁ ስብሓነሁ ወተዓላ ያስቀመጠው ነው። አልሐምዱሊላህ ሪዝቃችን የምንበላው የምንጠጣው የምንተነፍሰው ሪዝቅ ሲባል እኮ ብዙ ነው። ዓፊያ አለ። በእርግጥ ሰው ልጆች ባረከላሁ ፊኩም ሆድ ስላላቸው ለሆዳቸው በጣም ስለሚያስቡ ስለሚንገበገቡ አዋቂ የሚባለው ራሱ ሪዝቅ ሲባል ሁሌ የሚመጣበት የሚበላው የሚጠጣው ያንን ብቻ ነው የሚያስበው። ነገር ግን ወላህ ከሱ የተሻለ የሚበልጥ የሆነ በል የማይወዳደር የሆነ ብዙ የሆነ አርዛቅ አለ። ዲን ሪዝቅ ነው። ዓፊያ ሪዝቅ ነው። ከዱንያ በአጠቃላይ የሚበልጥ የሆነ ባረከላሁ ፊኩም ነዓም፣ ጤንነት፣ ሌላም ብዙ የሆኑ አርዛቆች አሉ። ሰው ልጆች ብዛት ሪዝቅ የሚባለውን ያው ከሆድ ጋር የተያያዘ አድርገው ቢያስቡትም ፈዐላ ኩሊን ፈአርዛቁና ቢየዲ ረቢና ተባረከ ወተዓላ፣ የሁላችንም ሪዝቅ በጌታችን በአላሁ ስብሓነሁ ወተዓላ እጅ ነው። ያንን አላሁ ስብሓነሁ ወተዓላ ከፋፍሏል። ነሕኑ ቀሰምና በይነሁም መዒሸተሁም ፊል ሐያት ዱንያ ሲከፋፍል ደግሞ ወረፈዕና ባዕደሁም ፈውቀ ባዕድን ደረጃት፣ ከፊሉን ከከፊል በብዙ ደረጃ አስበለጠን ይላል። ለአንዱ አላሁ ጀለ ወዓላ ሰፋ ያደርጋል። ለአንዱ አላሁ ስብሓነሁ ወተዓላ መጠነኛ ያደርግለታል። ለአንዱ መካከለኛ ያደርግለታል። ሪዝቁን ያጠቃቀማቸው ሁኔታ ያላቸው የደስታ ሁኔታ ቢለያይም ይሄም ብዙ የሆነ ሒከም አለው፣ ጥበብ አለው። አላህ እኛን ያበላለጠበት ፍጥረታትን ሁሉንም እኩል ያላደረገበት በሪዝቅ ሰዎች ይህንን ጥያቄ ሊያቀርቡ ይችላሉ። ግን ለዚህ አላሁ ስብሓነሁ ወተዓላ ብዙ የሆነ ሒከም አለው። ያው ከሒክማውም ደግሞ ሊየተኺዘ ባዕዱሁም ባዕደን ሱኽሪያ፣ አንዱ አንዱን ኻዲም አድርጎ አገልጋይ አድርጎ በዚህ መልኩ የዱንያ ህይወት እንዲቀጥል ነው። ሁሉም እኩል ቢሆኑ ኖሮ ይሄ እነዛ ሰዎች ራሱ ድንበር ያልፋሉ። ከእንደገና አንዱ አንዱን ማገልገል የሚባል የለም። የዱንያ ሐያት መጀመሪያም ጎዶሎ ናት። ከዛ በኋላ ሙሉ ለሙሉ በተበላሸች።
አኸዋቲ ፊላህ አሻሂድ የፈለግኩት ሪዝቅ የሚባለውን ነገር አላሁ ስብሓነሁ ወተዓላ ያከፋፈለው ነው። ለአንዱ አላሁ ጀለ ወዓላ ስለወደደው ሳይሆን ሕክማው ስለሆነ ሰፋ ያደርግለታል። በልቶ ማይጨርሰውን አላህ ይሰጣል። ለአንዱ ደግሞ መጠነኛ ያደርግለታል፣ መካከለኛም ያደርግለታል። ብዙ የሆኑ ቁርአን አያት ላይ እንሰማለን፣ እንቀራለን።
አላሁ የብሱጡ ሪዝቀ ሊመን የሻኡ ወየቅዲር ወፈሪሑ ቢልሐያቲ ዱንያ ወማ ልሐያቱ ዱንያ ፊል አኺረቲ ኢላ መታዕ።
አላህ ይዘረጋል ለፈለገው ከሪዝቁ፣ ለፈለገው ደግሞ መጠነኛ ያደርግለታል፣ ጠበብ ያደርግበታል አላሁ ስብሓነሁ ወተዓላ። እነዛ ግን ከሃዲያኖች አላህ ሲያሰፋላቸው የወደዳቸው ይመስላቸውና ድንበር ያልፋሉ በደስታ። እንደውም መረጃም ያደርጉ ነበር። አላህ ነቢዮችን ሩሱሎችን ሲልክላቸው አላሁ ጀለ ወዓላ እኛን ወዶናል፣ ባይወደን ኖሮ ልጅ ባልሰጠን፣ ባይወደን ኖሮ ገንዘብ ባልሰጠን እያሉ ሁላ እሕቲጃጅም ያደርጉ ነበር። አላህ ይህንን ራሱ ተናግሯል።
ወማ አርሰልና في قرية من نذير إلا قال مترفوها إنا بما أرسلتم به كافرون وقالوا نحن أكثر أموالا وأولادا وما نحن بمعذبين قل إن ربي يبسط الرزق لمن يشاء ويقدر ولكن أكثر الناس لا يعلمون وما أموالكم ولا أولادكم بالتي تقربكم عندنا زلفى إلا من آمن وعمل صالحا فأولئك لهم جزاء الضعف بما عملوا وهم في الغرفات آمنون።
አንድም አስጠንቃቂ መልእክተኛ አንልክም። እነዛ አላህ ኒዕማውን የዘረጋላቸው ባለሀብቶች ከካህዲያን
ምን ቢሉ እንጂ እናንተ በተላካችሁበት ነገር እኛ አናምንም፣ እኛ ደግሞ አላህ ብዙ ገንዘብና ልጆችን ሰጥቶናል፣ ይህ ደግሞ የሚያሳየው እንደሚወደን ነውና አላሁ ስብሓነሁ ወተዓላ እኛን አይቀጣም ይላሉ። አላህ ግን ምላሽ ምን አለ? አላህ እኮ ለፈለገው ያሰፋል፣ ለፈለገው ያጠባል፣ ስለወደደ አይደለም። ግን አብዛኞቹ አይገባቸውም፣ አይረዱም፣ አያውቁም ይላል አላሁ ስብሓነሁ ወተዓላ። የእናንተ ልጆቻችሁም ይላል እንዲሁም ደግሞ ንብረታችሁም በአጠቃላይ ገንዘባችሁም ጭምር ወደኛ ምንም የሚያቃርባቸው አይደለም። ብዙ ልጅ ስላለው አንድ ሰው አላህ ወደደው ሳሊሕ ሆነ ማለት አይደለም። ድንገት አመስጋኝ ሆኖ ሊቃረብ ይችላል። ብዙ ገንዘብ አለው ማለት አላህ ወደደው ለአላህ ቅርብ ነው ማለት አይደለም። ያመነና መልካም ስራ የሰራ ለነዛ ደግሞ አኺራ ላይ ያላቸው ምንዳ አላሁ ስብሓነሁ ወተዓላ ይናገራል። ይሄ ሁሉ ልባችንን ያረጋን ነው። ምክንያቱም ብዙ ጊዜ አላሁ ስብሓነሁ ወተዓላ ለአህለል ኢስላም ለሙስሊሞች ሳሊሕ ለሆኑ ደጋግ ለሆኑ ባሮቹ አማኝ ለሆኑ ባሮቹ አላሁ ስብሓነሁ ወተዓላ የሚወድላቸው ቀሪ የሆነው የተሻለ የሆነውን የአኺራን ህይወት ስለሆነ ሪዝቃቸውን መጠነኛ ያደርገዋል። ዳሞ ዝንባሌም ስላለ ሪዝቅ ሲሰፋ ብዙ ጊዜ ያንን መቆጣጠር ያቃታቸውና ሰዎች ወደ ጥፋት እንደሚሄዱ አላህም ተናግሯል። ከላ ኢነል ኢንሳነ ለየጥጋ አን ረአሁ እስተግና። ድንበር ያልፋል ሰው ልጅ አላህ ሲያብቃቃው ተብቃቃው ብሎ በሚያስብበት ሰዓት ድንበር ያልፋል። አብዛኛው ድንበር ኃላፊዎች ቁርአን ላይ ያወሳቸው ሩሱሎቹን የሚያስተባብሉ ሰዎች ድሆች ሳይሆኑ አብዛኞቹ ባለሀብቶች ናቸው። ከዚህ አንጻር ለእኛ የሚበጀንን የሚጠቅመንን አላሁ ስብሓነሁ ወተዓላ ያውቃል። እኛ ራሳችንን ከሌሎች ዲን ከሌላቸው ሰዎች፣ ከኢስላም ከራቁ ከሆኑ ሰዎች፣ ማዕሲያ ላይ ያሉ ሰዎችን ስናይ፣ ኩፋሮችን በምናይበት ሰዓት ስናወዳድር የኛው በጣም አናሳ በጣም ትንሽ ሊሆን ይችላል። ነገር ግን ለኛ የተሻለና ጥሩ ስለሆነ ነው። አሻሂድ ከዚህ ሁሉ የፈለግኩትኝ የሪዝቅ መብዛት የሪዝቅ ማነስ የኛን ክፋት የኛን ደግነት አያሳይም። አላህ የጻፈውና የወሰነው ነገር ነው። ግን ከዛ ጋር ተያይዞ ያለን ሁኔታ ሪዝቃችን ሰፍቶ አመስጋኝ ከሆን ይሄ መታደል ነው። ሪዝቃችን ደግሞ አነስተኛ ሆኖ ትንሽዬ ሆኖ ወይም ደግሞ እንደሚባለው የማይበቃ ሆኖ ከእጅ የማያልፍ ደግሞ ከሆነ በዛ ላይ ሳቢር ትዕግስተኞች ከሆን ይህም አላሁ ጀለ ወዓላ የሚወደው ነው። ስለዚህ የኛ አሁን ሪዝቅን መውደድ የሪዝቅን መስፋት መፈለግ ሁላችንም የምንፈልገው ነገር ነው። ግን ያ ጉጉታችን ፍላጎታችን ልናውቅ የሚገባው አላህ ከጻፈልን ከወሰነልን ምንም የሚጨምረው ነገር የለም። ላ የቲላኒ አልአርዛቅ አው ቢልአርዛቅ ሕርሱ ሐሪስ። ጉጉት ያለው ሰው በጣም ትጉ የሆነ ሰው የሚለፋ ሰው ልፋቱ ትጋቱ ከሪዝቁ አይጨምርለትም። ይህንን ማወቅ መቻል አለብን። አንድ ሰው ደግሞ ቀርፋፋ መሆኑ በጣም ዘገምተኛ መሆኑ ፈጣን አለመሆኑ ወይም በራሳቸው ገለጻ መሀይም መሆኑ ሂሳብ አለማወቁ አላህ የጻፈለትን ሪዝቅ አያስቀርበትም። እንዲገባን ደግሞ እነዚህ ነገሮችን አላሁ ስብሓነሁ ወተዓላ በተጨባጭ ስንኖር ያሳየናል። ምንም የዱንያ እውቀት የሌላቸው እንደሚባሉት በራሳቸው ገለጻ መሀይም የሚሏቸው ሰዎች የዱንያ ባለቤት ሆነው መቁጠር አይችሉም፣ ግን ብዙ የማይቆጠር የሆነ ገንዘብ አላቸው። ያኛው ደግሞ በዱንያ እውቀት ዓመታት የፈጀ የተመረቀ በእነሱ ገለጻ ጠይብ የተመረቀ የሆነ accounting ምናምን የተለያየ የሆነ ባረከላሁ ፊኩም ምርቃት አለው። ያ ደግሞ ምንም ምርቃቱ እውቀቱ አስራ ምናምን ዓመት በዛ ቦታ ላይ መፍጀቱ ከሪዝቁ የሚጨምርለት የለም። እንደውም ብዙ ጊዜ ሪዝቁ አነስተኛ ሆኖ የዛ የመሀይሙን ገንዘብ ሲቆጥሩላ እናያለን። አንድ ገጠመኝ ልንገራችሁማ። አንድ ባለሀብት የሆኑ ሰውዬ ስለ ዱንያ እውቀት ምንም የሚያውቁት ነገር የለም። ብር ራሱ በሰው ነው የሚያስቆጥሩት፣ ሂሳብንም አያውቁም። በጣም አላዋቂ ከመሆናቸው ስለ ዱንያ ፊርማ ራሱ መፈረምም አይችሉም። ዝም ብለው ወይ ዜሮ ያደርጋሉ እንደ አባቶቻችን፣ ወይ ደግሞ ጣታቸው ላይ እስክሪብቶን ይቀቡና በአሻራ ነው የሚፈርሙት። ያ ደግሞ ለዓመታት የተማረው አዋቂ ተብዬው ባለ ዲግሪው የሂሳብ ሰራተኛ ነው። ቢማዕና ባንክ ላይ አገልጋይ ነው። በመስኮት አባባ እኚህ ባለ ሀብት መጥተው ያንን ገንዘብ ሰጥተውት ፈርሙ ሲላቸው ሲፈርሙ በጣታቸው እስክሪብቶ አድርገው እንደ አሻራ አድርገው ሲፈርሙ አየና ምን አለ ይህ ማስተዋል የተሳነው የዱንያ አዋቂ ምን አላቸው? አባት ናቸው ቢማሩ ኖሮ እኮ አሳምረው ምርጥ አድርገው እንደኛ ይፈርሙ ነበር አላቸው። ፈገግ አሉና እኚህ አባት ምን አሉት ለዚህ ሰው? አይ ልጄ አሉት፣ ብማር ኖሮማ የራሴን ገንዘብ ሳይሆን እንዳንተው የሰው ገንዘብ ነበር የምቆጥረው አሉት። ትክክል ነው። ይህ ሰው በመማሩ ሪዝቅ አመጣለት፣ የሚቆጥረው ገንዘብ አመጣ።
ሌላም ነገር አንድ ሰው ጠዋት ከፈጅር በፊት መውጣቱ ማታ አምሽቶ መግባቱ ይመስለዋል እንጂ ተጨማሪ ሪዝቅ አያመጣለትም ነው። ይህ አንንቀሳቀስ ሰበብ አናሟላ ሳይሆን ትርፍ የሆነ ሰበብ፣ ከልክ በላይ መንሰፍሰፍ፣ ከልክ በላይ መንገብገብ፣ ዱንያን አፍቃሪ መሆኑ አንድ ሰው ልቡን ለዱንያ ክፍት ማድረጉ እንደውም የበለጠ ድህነት ይጨምርበታል። ሐታ ሪዝቁ እንኳን ሰፊ ቢሆን ምንም መብቃቃት የሚባል ነገር አይኖረውም። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ተናግረዋል እኮ የአደም ልጅ የሰው ልጅ ይመኛል። ሲመኝ ደግሞ በጣም ሰፊ ሆነ እንዲህ አይነት ቢኖረኝ በቃ ራሃ ሆኜ መስጂድ ገብቼ ዒባዳ እሰራለሁ ይላል። ነገር ግን ይመስለናል እንጂ ያ ሲመጣ ይዞት የሚመጣው ነገር አለ መብቃቃት የሌለ እንደሆነ። ለው አነ ሊብን አደም ዋዲን ሚን ዘሀብ ለተመና አን የኩነ ለሁ ዋዲያን ነዓም ወለን የምላ ጀውፈ ብን አደም ኢላ ቱራብ። አንድ ሙሉ ሸለቆ አላህ ወርቅ ቢሰጠው እንደው ሌላ አንድ ሸለቆ በጨመረልኝ ይላል። በዚህ መልኩ ነው። ሁለት ሲሆን ሶስተኛ ይመኛል። የሰው ልጅን ምኞት የሚዘጋው ሆዱ የሚሞላው ቀብር አስገብተው አፈር ሲደፉበት ነው ይላል። ኢዘን ያለነው የፈተና ሀገር የሙከራ ሀገር ነው። ህይወት በጣም አጭር ናት። የመጣንበት ደግሞ ዓላማ አለ። እሱም አላሁ ስብሓነሁ ወተዓላ ልንገዛ፣ ተሕቂቁ ልዒባዳ የአላሁን ስብሓነሁ ወተዓላ አምልኮት ልናረጋግጥ፣ ባርነታችንን ለአላህ ልናሳይ፣ ከፈተናዎች ከሙከራዎች አልፈን ናም ባረከላሁ ፊኩም ጥሩ የሆነ ውጤት አስመዝግበን እንድንወጣ ነው አላህ የሚፈልገው። ይህ የሚበላው የሚጠጣው፣ መጓጓዣ ግንባታው፣ እንዲሁም ደግሞ ስራ ከስብ የሚባለው ነገር ይሄ ዱንያ ላይ ሲኖሩ እንዳሳለፍ ነው አላህ በጻፈለት ልክ አንድ ሰው ነዓም የሚያገኘው ነገር ነው። መጠቃቂያ የሚያምን አላህን ለመገዛት ሲባል እንዳይራብ እንዳይጠማ፣ ሜዳ ላይ እንዳይወድቅ፣ አንድ ሰው እንዳይቸገር ራሱን ለመሰተር ሲል ሸሪያ ማዞታል። ሰበብን ያሟላል። ሰበብ ከማሟላት ውጪ ለምን ሪዝቅህ በዛ፣ ለምን ሪዝቅህ አነሰ ተብሎ የቂያማ ቀን የሚጠየቅ የሆነ አካል የለም። እንደውም ከልክ በላይ ተንሰብስቦ ብዙ ሪዝቅ ለማምጣት ከጣረ ሪዝቁ የመጣ እንደሆነ ግን ጥናቱ ምርምሩ የበለጠ እሱ ላይ እንደሚጠና ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ነግረውናል። ትልቁ ምክር ለራሴም ለእህቶች የሚፈለጉት የዱንያ ህይወት ሪዝቅ የሚባለው ነገር ይህንን ይመስላልና ሰዎች እያላቸውም እያየን ነው። እየገነቡም የተለያየ ፎቅ ገንብተው የሚያምር የሆነ መጓጓዣ ይዘው ብራቸው ባንክን እያጨናነቀ ደግሞ ብዙ የሆነ የገቢ ምንጭ እያላቸው ነገር ግን ብዙ ጊዜ ደስታ የሚባለውን ነገር አያገኙም። እንደዛውም ድሃ የሆነው ብዙ ጊዜ ሲያማር የኑሮ ውድነት፣ ሽንኩርት ይሄን ያክል ገባ፣ ዘይት እንደዚህ ሆነ፣ እንዴት ነው የምኖረው እያለ በተለይ ባለሀብቱ ሲጨናነቅ ሲያይ፣ ባለሀብቱ ሁሌ ድሃ ነኝ ሲል ሲሰማ ይሄ ድሃው ደግሞ የበለጠ ይደኸያል፣ የበለጠ ይጨናነቃል ነው። አላህ ያዘነላቸው ሰዎች ሲቀሩ ሪዝቃቸው ይብዛም ይነስም ብዙ ጊዜ ጭንቀት ከሚባለው ነገር መረበሽ ከሚባለው ነገር የሚላቀቁ አይደሉም። ሁሌ እያማረሩ ሁሌ ስሞታ እያቀረቡ እናገኛቸዋለን። እኛ ራሱ እንዲህ አይነት መጃሊስ ላይ ስንመጣ ልባችን መለስ ይላል፣ አስተዋይ ሆነን እንረጋጋለን እንጂ ከእንዲህ አይነት መጃሊስ ውጪ ስንሆን ከሰዎች ጋር ስንቀላቀል ወደ ዱንያ ስንገባበት የሚመጣው ስሜት ይሄ ነው። አንዳንዴም ራሳችንን መቆጣጠር ያቅተንና እንዲህ ነው አላህ እንዲህ ቢያደርግልኝ ይሄን ቢሰጠኝ ኖሮ፣ አረ ያስፈራል የዚህ ነገር፣ አረ ኑሮ እንዲህ እየሆነ ነው፣ እንዲህ እየሆነ ነው፣ ከአሁን በኋላ ምን እንደምንበላማ እኔ እንጃ፣ እንደዚህ እየተባለ ብዙ አላሁን ስብሓነሁ ወተዓላ የሚያስቆጣ የሆነ ንግግር እንናገራለን ነው። በዱንያ ህይወት ላይ ሪዝቃችን እንዳለው ነው። በዛም አነሰም የአላህ ስራ ነው። ተጠያቂ አይደለንም። ብቻ በሐላል ለማምጣት ወንዱ ግዴታ ተጥሎበታል። እናንተ ሴቶችም አላህ አድሏችኋል። እንደ ንጉሥ ቤታችሁ ቁጭ ብላችሁ እሱ ወጣ ያኔ ይወርዳል ይወጣል፣ የተለያየ ቦታ ይሄዳል። ይብዛም ይነስም ግዴታ ነው። ከረሃብ እናንተ የሚያብቃቃባት የሆነ ነገር ማምጣት ይኖርበታል ነው። ነዓም የሚለፋው የሚተጋው ወንዱ ነው። ያው የእናንተን ኺድማ አላህ ለሚያውቀው ለሆነ ሒከም እቤት ላይ አድርጎታል። ምክንያቱም መውጣቷ ሴት ልጅ ወደ ስራ መግባቷ መቀላቀሏ፣ ጠዋት ወጥታ ማታ መግባቷ ይሄ ከሴትነቷ ጋር የሚጋጭ የሆነ ክብሯን የሚያደፈርስ የሆነ ብዙ የሆነ ዲናዊ ዱንያዊ የሆነ ጉዳትም ያለው ነው። ስለዚህ ደስተኛ ሆነን መኖር የምንፈልግ ከሆነ ሪዝቃችን ያነሰ እንደሆነ ታጋሽ ለመሆን፣ ሪዝቃችን የበዛ እንደሆነ ለአላሁ ጀለ ወዐላ ሹክርን ለማቅረብ አንድ ውድ የሆነ የአላህ ስጦታ አለ። ያንን አብዛኛው ሰዎች አያገኙትም። የሚገርመው ሐታ ወደ ዲን የተጠጉ ሰዎች ሆነው አያገኙትም። ሐታ አህለ ሱነቲ ወልጀማዓ ሆነው ኪታብ የሚቀሩ ሰዎች ሆነው አያገኙትም። እንዴት ከተባለ እየሰማን ነው። እነዛ ሰዎች ሁሉ ሲያማሩ ያላቸው ሲብስባቸው፣ በተለይ ያላቸው ሰዎች አላቸውና የሆነ ኸይርን ስራ ይስሩ፣ ትርፍ ነገር አላቸው። ቁጭ ብለው ራሱ ቢኖሩ በልተው ማይጨርሱት ሀብት አላቸውና ቢያንስ መስጂድ ይስሩ፣ የሆነ ነገር ያድርጉ፣ ይሄን እንኳን ያድርጉ ተብሎ ሰዎች እነሱ ላይ መልካም ነገር አስበው መጥተው ሲጠይቋቸው የዛን የሚያወሩት ድህነት ነው፣ ብሶት ነው። እኔ ስንት ነገር አለብኝ፣ ብዙ ነገር ይጠብቀኛል፣ እንዲህ የለኝም፣ እንዲህ የለኝም እያለ በጣም ሲያማሩ ሲያለቅሱ፣ ሐታ አንዳንዴ እስከ የሚያሳዝኑ ደረጃ ምን እናደርግላቸው ብለን አንገናኝም እኮ ከነሱ ጋር፣ እንደው እገዛ ራሱ ሊደረግላቸው የምናስብበት ሁኔታ አለ ነው። ኢዘን ይህ ውድ የሆነው የአላሁ ጀለ ወዐላ ስጦታ ራሳችን ልናንጽበት የሚገባው ለእኔም ለእህቶቼም ደስተኛ ሆነን እንድንኖር ሪዝቅ የተጻፈ ነው። የሚጨምር የሚቀንስ ነገር የለም። እንደዛ ከሆነ ምንም መጨነቃችን፣ መረበሻችን፣ እንቅልፍ ማጣታችን ሪዝቃችንን ማይጨምርልን ከሆነ ታዲያ ባረከላሁ ፊኩም ለምን በሽታን እንሸምታለን? ለምን እንጨነቃለን? የዱንያ ሐያት አጭር ናት። ገና ደግሞ ጎዶሎ ናት። ገና ብዙ ፈተና አላት። ያለው ላይ እየባሰ ነው፣ እያየን ነው። ያለው ራሱ ዘራፊ ሆኗል። ስልጣንም ያለው ራሱ ዘራፊ ሆኗል። አጭበርባሪ ሆኗል። የሌላውንም ህይወት እያበላሹ ነው። ታዲያ እኛ ባረከላሁ ፊኩም ደስተኛ ሆነን ለመኖር በዱንያ ምን ያስፈልጋል ከተባለ ብዙ ነገር አለ። አንዱ ግን ከዚህ ከሪዝቅ ጋር የተያያዘ እሷ ላይ ብቻ እናንተን ጥቆም ለማድረግ ነው። እሱም አልቀናዓ፣ አልቀናዓ ሱብሓነላህ ከንዙን ላ የፍና፣ የማያልቅ የሆነ ካዝና ይባላል። ሀብታምም ሆነ ድሃ አንድ ሰው ይህንን ካዝና ቤቱ ካስገባ ሀብቱ መቼም አያልቅም። ሁሌ ባለ ሀብት ነው። ሁሌ ደስተኛ ነው። ሁሌ ፈገግታ ይታይበታል። እሷም እንደዛ ሁሌ ደስተኛ ናት። ዓፊያዋን ጠብቃ፣ ጤንነቷን ጠብቃ፣ አላህ የሰጣትን መልክ ጠብቃ፣ ሴትነቷን ጠብቃ ራሓ ሆና ትኖራለች። ሌሎቹ ሲጨናነቁ ሲረበሹ፣ እንዲሆነ ዋጋ ጨመረ እንዲሆነ እያሉ አላህ የሰጣቸው መልክ ያ ተክለ ሰውነት ናም ባረከላሁ ፊኩም ሲዳሽቅ ሲላሽቅ የተለያየ ነገር ሲገጥማቸው ሲታመሙ በሽታ ሲሸምቱ፣ ይህንን ካዝና ግን እቤቱ ያስገባ ደስተኛ ሆኖ ዓፊያውን ጠብቆ ሰዎች እንዴ እነዚህ ሰዎች ምን አላቸው? ምን ገቢ አላቸው? ከየት እያመጡ ነው? ሰው እየተጨነቀ እነሱ አይጨነቁም። ሰው እየተረበሸ እነሱ አይረበሹም። የምንም ነገር ዋጋ ጨመረ የሚባል ደንታቢስ ናቸው። እንደውም አልሐምዱሊላህ ይላሉ። እነዚህ ሰዎች ምን አላቸው ይሆን? ከየት እያመጡ ነው ተብሎ ራሱ ሰዎች ሊገረምባቸው ይችላል። እዩልኝማ ኩፋሮች አሁን በአጠቃላይ የሁድም ሆነ ነሳራ ሁሉንም ካየን ከሙስሊሞች አንጻር ዱንያ በእነሱ እጅ ናት ማለት ይቻላል። ኢኮኖሚውም እንዲሁም ደግሞ ባረከላሁ ፊኩም ቴክኖሎጂውም የሚበላው የሚጠጣውም እነሱ ጋር ሁሉ ነገር የተሟላ፣ ከዛም አልፎ ራሱ ጭራሽ የተረፈውን የሚያቃጥሉ በጣም አቅላቸው ደግሞ ጠባብ የሆኑ ሰዎች ናቸው። ሙስሊሞች ደግሞ ይታወቃል፣ ቢኖረውም ያው አረቡ ዓለም ነው ካለውም በከፊል፣ ሌላውን ደግሞ ሙስሊም የሆነ ዓለም ካየን በጣም ደካማ የሆነ ናም አነስተኛ የሆነ ነው ከኩፋሮች አንጻር። ግን ደስታ የሚታየው ማን ፊት ላይ ነው? ውበት ያለው የማን ፊት ነው? ማን ነው የሚያማረው? ማን ነው ብዛት ራሱን የሚያጠፋው? የትኛው ዓለም ላይ የሚኖሩ ሰዎች ናቸው ታንቀው የሚሞቱት? አፍሪካ ላይ ያሉት ናቸው ወይስ የትኛው አህጉር ላይ ያሉት ናቸው ራሳቸውን የሚያጠፉት ካለን ኩፋሮች ብዛት ራሳቸውን ያጠፋሉ። ከኩፋሮች ደግሞ የሚገርመው ኩፋሮች ሆኖ ድሃዎች አሉ፣ ብዙ ገቢ የሌላቸው አሉ። ግን ገቢያቸው በጣም ከፍተኛ የሆኑ፣ ሀብታቸው በጣም ሰፊ የሆነ፣ መንግስት ራሱ ድጎማ የሚያደርግላቸው፣ ገና እየተከፈላቸው የሚኖሩ፣ ሐታ ከወለዳችሁም ያኔ መንግስት በእኔ ወጪ እያለ በዛ መልኩ ሆነው ራሱ ግን ራሳቸው ያጠፋሉ። ለምሳሌ አንድ ሀገር ላውሳላችሁማ፣ ሰዎች እዛ ሀገር ካለው ሀብት ዛሂሩን ብቻ እያዩ ሰዎቹ ደስታ ላይ ያለ ይመስሏቸውና ወደ እነሱ ለመሄድ ይቋምጣሉ፣ ይጓጓሉ። እዛ እንደርሳለን ብለው ህልማቸው ይሆንና ብዙ ጊዜ ግን ያ ህልም መንገድ ላይ ይቀጫል፣ ወይ ባህር ይበላቸዋል፣ ወይ በረሃ ላይ እንደዛው ይሞታሉ። የነዛ ህይወት ደስተኛ መስሏቸው እነሱን እያዩ እየሄዱ፣ ለምሳሌ እንደ ስዊዘርላንድ ያለን ሀገር ካየን ሀብት የሚባል አላህ ሰጥቷቸዋል። ይገርማል። በቃ በጣም ኒዕማ እነሱ ላይ ከመብዛቱ ቆዳቸው ራሱ በጣም ለየት ያለ ይሆን፣ ግን ውስጣቸው ያለው ጭንቀት ግን ይህ ነው የሚባል አይደለም። ይኖራሉ፣ ይወጣሉ፣ ይወርዳሉ፣ ምን ይላሉ። በቃ በጣም ደስታን እናጣጥማት ይሉና ራሱ ቆይ አልወልድም፣ ገና ነኝ፣ ወጣት ነኝ፣ በደንብ አድርጌ life ኤን ልቅጨው እያለ መጨረሻ ላይ ግን ራሱን አሳምሮ ይቀጫል። ያ ሁሉ ገንዘብ አላህ ሰጥቷቸው ሲያበቃ የሚሞቱት ግን አማርኛ አሁን ቢቀየርም በስሙኒ ሲባጎ ታንቆ ሲጥ ብሎ ይሞታል። ይሄ አፍሪካ ላይ ከሆነ ነው በሲባጎ። ያ ነጩ ከሆነስ ያለችውን መሳሪያ ሙሰደስ ያወጣና ራሱን ምን ይላል? በጥይት መጥቶ ምንም ነገር አጥቼ አይደለም ግን ደስታ የሚባለውን ነገር አጣሁት ይልና በመሳሪያ አውጥቶ ራሱ ላይ ጥይት ይተኩሳል፣ ራሱን ይገድላል፣ ታንቆ ይሞታል፣ ራሱን ያጠፋል። ምክንያቱም ምንድን ነው? ያንን ሀብት አላገኙትም። ያ የማያልቀውን ካዝና አላገኙትም። መብቃቃት የሚባለው ነገር ስለሌለ ሪዝቃቸው ሰፊ ቢሆንም ደስታ የሚባል ነገር የላቸውም። ይገርማል እኮ ወላሂ፣ አገራቸው ላይ ያለው ምርት የተለያየ የሆነ ምርት እኮ ነው። ቢሸጡት ገንዘብ ብዙ ገንዘብ የሚያወጣ፣ ለእርዳታ ቢልኩት በጣም ብዙ ነፍስን ከረሃብ የሚያድኑበት ይሆናል። የሚገርም የሆነ ሪዝቅ አላህ ሰጥተዋቸዋል። ግን ያን ሁሉ ትርፉን ምንድን ነው የሚያደርጉት? ያቃጥሉታል። ባህር ላይ ወስደው ይደፉታል። ይሄ ያክል ነው የሀብታቸው ደረጃ። ከመሆኑም ጋር ግን ባረከላሁ ፊኩም ደስታ የሚባለውን ነገር ሊያገኙ አልቻሉም ነው። ነገር ግን ሙስሊሞችን ስናይ በጥቅሉ ስናያቸው ነዓም ባረከላሁ ፊኩም እንደዛ ጫና እየተደረገባቸው እንደፈለጉ መንቀሳቀስ አይችሉም። በተለይ እንደኛ ሀገር ከመጣን ሀብታቸው ላይ ገቢያቸው ላይ ጥሩ ገቢ ካለው ጫና እየተደረገበት፣ ተንኮለኛ የሆኑ ሰዎች እየተተናኮሏቸው፣ ያኒ እያሸማቀቋቸው፣ ገና ምን እያሉ ገና ብዙ ውጣ ውረድ አለው እየለፉ ሙስሊም በመሆናቸው ብቻ የሚደርስባቸው ብዙ የሆነ ጫና አለ። ግን እነዛ ራሓ ሆነው ሰላም ሆነው ከሚያገኙት ከሆኑ ኩፋሮች ይሄ ሙስሊሙ ግን ደስታ ይታይበታል። አላህን የሚፈራ ከሆነማ የአላህን ቤት ሲገነባ፣ መስጂድ ሲሰራ፣ ምስኪንን ሲያበላ ብዙ ኸይር ይታይበታል። ግን ወደ ሙስሊሞች ወደ ራሳቸው ደግሞ ስንመጣ ኩፋሮችን ትተን አላዋቂ የሆኑት ሙስሊሞች፣ ጃሂል የሆኑ ሙስሊሞች፣ መጃሊሰ ዚክር የማያገኙ የሆኑ ሙስሊሞች እነዛ ኩፋሮችን እያዩ እነሱ ይማለላሉ፣ ይታለላሉ፣ ይሸወዳሉ። እኛ ምን አለን ምንም የለንም እያሉ እነሱን አርአያ ያደርጉና የቀልብ ድህነት ይገባሉ። ከባዱ ድህነት ገንዘብ ማጣት ሳይሆን የቀልብ የውስጥ ድህነት ነው። ወላሂ ውስጡ ድሃ ከሆነ አንድ ሰው ኪሱ ቢሞላ፣ ውስጧ ድሃ ከሆነ አንድ ሴት ቦርሳዋ በገንዘብ ጥቅጥቅ ብሎ ቢሞላ ዋጋ የለውም። ላኪን ልቧ ግን ሀብታም ከሆነ ቦርሳዋ ላይ ከባጃጅ ራሱ ባያልፍ የያዘችው ገንዘብ ብር ወላሂ ያለው ደስታ ይህ ነው የሚባል አይደለም ነው። ረሱልም ሰለላሁ ዐለይሂ ወሰለም ይህንን መድኃኒት፣ ይህንን ትልቅ የሆነ ፈውስ፣ ይህንን ትልቅ ደስታ የምናገኝበት በተግባር የራሳቸው ህይወት ላይ አሳይተውናል። ለሰሓቦችም በብዙ ሐዲስ አስተምረዋል። በአላህ ቆም እንበለማ እስቲ የእኛን ህይወትና የረሱልን ሰለላሁ ዐለይሂ ወሰለም ህይወት በአላህ እናመሳስለው። ምን ነበረ ገቢያቸው? በተለይ ዳዕዋ ከጀመሩ በኋላ አላህ ለሪሳላነት ካጫቸው በኋላ መጀመሪያማ ነቢዩ ዓለይሂ ሰላቱ ወሰላም ይንቀሳቀሳሉ፣ ይሰራሉ። እንደውም የቲም መሆናቸው የበለጠ እንዲተጉ፣ ጠንካራ ሰው እንዲሆኑ፣ እረኝነት እንዲሰሩ፣ ገቢ እንዲያገኙ አድርጓቸዋል። መጠነኛ ቢሆንም ያ ገቢ ከእንደገና ደግሞ ወደ መጀመሪያ ትዳራቸውም ሲገቡ ዲን ያላት፣ ዓቅል ያላት፣ ገንዘብም ደግሞ በተጨማሪ ያላት የሆነች በጣም ውድ የሆነችን እንስት አግብተዋል ነቢዩ ዓለይሂ ሰላቱ ወሰላም። ያማረና ጥሩ ሐያት ላይ ነበሩ። ላኪን ወደ ዳዕዋው ሂደት በሚገቡበት ሰዓት፣ ያንን በሚጀምሩበት ሰዓት ይሄ ትልቅ ኃላፊነት ነው፣ ከባድ አማና ነውና ወደዛ ነገር ዞር ሊሉ ሊንቀሳቀሱ ሊሰሩ የተፈቀደ ሐላል ቢሆንም ግን እሳቸውን አልሰጣቸውም። ከነበረውም ጫና ከነዛ ሙሽሪኮች ከነበረባቸው ውጣ ውረድ ነቢዩ ዓለይሂ ሰላቱ ወሰላም የዱንያ ህይወታቸውን ካየን፣ ኪሳቸውን ካየን፣ እቤታቸውን ካየን ከኛ ጋር ምንም የሚወዳደር አይደለም። በተለይ እናታችን ኸዲጃ ረዲየላሁ ዐንሃ ይቺ ውድና ለኢስላምም ለረሱልም ዓለይሂ ሰላቱ ወሰላም ባለውለታ የሆነችዋ ሴት እሷ ከሞተች በኋላማ የአላህ መልእክተኛ የተሰማቸው ሐዘን ከባድ ሐዘን ነበር። ሐታ ዓመቱ የሐዘን ዓመት ተብሎ እስኪጠራ ድረስ። ምክንያቱም ከቤት በኩል በጣም ውድ የሆነች የተብቃቃች የሆነች ማትመጻደቅ የሆነች እንደውም ለዳዕዋውም ለእሳቸው እገዛ የምታደርግ በጣም አቅሏም ሙሉ የሆነ ዲኗም ሙሉ የሆነ ገና ዱንያ ላይ ሆና ጀነት ላይ ቤት የተሰራላት በጀነት የተባሰረች ሴት ስለሆነች ስሜቱ በጣም ከባድ ነበርና ሐታ ነቢዩ ዓለይሂ ሰላቱ ወሰላም ሌላ ትዳርን ይዘው በል ትዳር ብቻ አይደለም ብዙ ሴቶችን አግብተው ራሱ ኸዲጃን ሊረሷት አልቻሉም ነበር። ለነበራት ውለታ ለምታደርገው ለሆነ ድጋፍና ድጎማ ከጎናቸው ስለምትቆም ይሄ ዳዕዋ ይቀርብህ፣ ኑሯችንን እንምራ፣ የታለ የሪዝቃችን ጉዳይ፣ ገንዘብ እያለቀ ነው፣ እኔን ገንዘብ እየጨረስክ ነው፣ እንዲህ ነው ሳይሆን ከላ ላ ዩኽዚከ አላሁ አበዳ። የዛ የጭንቅ ሰዓት ራሱ ጋር ሒራ ላይ ነቢዩ ዓለይሂ ሰላቱ ወሰላም አስጨናቂ ነገር ደርሶባቸው አይተው የማያውቁት ነገር ዋሻ ውስጥ ጅብሪል መጥቶ በከፊል እንደዛ እቅራ እያለ ሲያጨናንቃቸው በቃ በቃ ይሄ ነገር ይብቃ፣ ዒባዳህን ቀንስ፣ አቅልህ ለቋል፣ ሞኝ እየሆንክ ነው፣ ገሪባ ለምን ትሆናለህ፣ ፋራ ለምን ትሆናለህ ሳይሆን ያለችው አብሽር፣ መጥፎ ነገር አይነካህም ብላ የመጀመሪያው ይህንን ዲን የነሰረች፣ የመጀመሪያው ከወንዱም ከሴቱም ቀድማ ይህንን ሪሳላ ንቡዋ ያጸደቀች ሴት ካለች ኸዲጃ ናት። ነገር ግን ከእሷ ሞት በኋላ ያለው ህይወት ግን ለነቢዩ ዓለይሂ ሰላቱ ወሰላም ከባድ ነበረ። ከትዳርም ብዙ የሆነ ትዳር ይዘዋል። በአንድ ላይ 9 ሴቶችን አስተዳድረዋል። ግን የዳዕዋው ኃላፊትና የበለጠ እየጨመረ ነው የመጣው። ሂጅራ ካደረጉ በኋላ መዲና ከገቡ በኋላ እነዛ ሴቶችን አግብተዋል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ላይ 9 ደርሰዋል። አጠቃላይ 11 አግብተዋል። ግን ከኸዲጃ በኋላ ያለው ግን ህይወት ነዓም ባረከላሁ ፊኩም ዲኑ ሰዎች እየጨመሩ ወደ ኢስላም እየገቡ የተለያየ ፍቱሓት ድል እያገኙ ቢሆንም ግን የግል ህይወታቸውን ስናይ ገንዘብ አያካብቱም ነበር። ያለውንም አሳልፈው ይሰጣሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ይመስላል ህይወታቸው ካልን በጣም ይገርም ነበር። እናታችን አይሻ ረዲየላሁ ዐንሃ የተለያዩ ሰሓቦች እየመጡ ሲጠይቋት ስለ ቤቷ በሚጠይቁበት ሰዓት ተመልከቱ፣ የአይሻም ነገር ገርሞ ይገርማል። ሌሎቹ እንደው ለህይወት ተመክሮ ያላቸው ሌላን ትዳር ያዩ፣ አንዳንዴም ከአንድም በላይ ትዳር ያዩ፣ ልጅም የወለዱ ዱንያን ያዩ ስለሆኑ ፈት ሴቶች ስለሆኑ የተሻሉ ናቸው። ይገባቸዋል፣ ሰብር ያደርጋሉ፣ አያማሩም። እናታችን አይሻ ግን ልጅ ሆና ልጃገረድ ሆና እንግዲህ ሕፃን ስትሆን አንድ ሴት ልጅ ስትሆን ብዙ ነገር ያምራታል፣ ብዙ ነገር ትፈልጋለች። እሷ ግን ያ ልጅነት አላታለላትም፣ አልሸወላትም። የምታማርም ሴት አልነበረችም። በል በጣም የምትገርም ለትላልቆቹ ራሱ ለኛ አርአያና አስተማሪ የሆነች እናት ነበረች። ረዲየላሁ ዐንሃ ወረዲየላሁ ዐን አዝዋጅ ነቢይ ዓለይሂ ሰላቱ ወሰላም። አላህ ሁሉንም ስራቸውን ይውደድላቸውና ስትጠየቅ 2 ወር በአጠቃላይ 2 ወር ሙሉ እቤታችን እሳት ተለኩሶ አያውቅም። እንዳሁኑ አባባል ስቶፍ ተለኩሶ አያውቅም። ወላ የእንጀራ ምጣድ ተለኩሶ አያውቅም። 2 ወር በአጠቃላይ። ይሄን በሚሉበት ሰዓት ጥያቄ ይመጣል። እንዴ ታዲያ ከየት ነው ገቢው? ማን እያመጣላችሁ ነው እንጂ የምንለው ለምን አይደለም የሚባለው። እኔ 2 ወር እቤቴ ላይ እሳት የለም፣ ጭስ የለም፣ ምንም ነገር ባለቤቴ አልሰራችም ብል አሃ ከሆቴል እያመጣህ ነው ማለት ነው ወይስ ከጎረቤት እያመጣህ ነው? ከየት ነው? ለዛ ነው ጠያቂው። ምን ነበር ታዲያ የሚያኖራችሁ? መቼ ሰው ሳይበላ ሳይጠጣ አይኖርም። ለመኖር መብላት መጠጣት ያስፈልጋል። ምንኖረው ለመብላት ለመጠጣት ባይሆንም ፈዓላ ኩልን ሲጠይቋት ምንድን ነበር? አልአስወዳን ሁለት ጠቆር ያሉ ነገሮች አሉ። ተምርና ወተት ከጎረቤት ይመጣልናል። 2 ወር ምግብ ሳይበሉ ምግብ ሳይቀምሱ ያ ሁሉ ቤት የነቢዩ ዓለይሂ ሰላቱ ወሰላም ቤት ግን ደስተኛ ሆነው ሳያማሩ፣ እስቲ እኔ በአላህ የማን ቤት ነው ውብ? ማን ነው ሐያተን ጠይባ ዱንያ ላይ የኖረው? ማን ነው ደስተኛ ሆኖ የኖረው? ዱንያ ሙሉ ባትሆንም ማን ነው ባረከላሁ ፊኩም ኢማንን ያገኘው? ማን ነው በኢማኑ ጠንካራ ካልን እንደ ነቢዩ ዓለይሂ ሰላቱ ወሰላም ከየት ይገኛል? የሚገርመው እንዲህ ሆኖ ሲያበቁ ራሱ እጃቸውን አልዘረጉ፣ ለማንም እጅም አልሰጡ፣ ለማንም አልተዋደቁም ለአላሁ ጀለ ወዐላ እንጂ። ጠያቂ ራሱ እየመጣ እንግዳ ራሱ እየመጣ የአላህ መልእክተኛ ይፈልጋሉ፣ ይሸኛሉ፣ ያስተናግዳሉ። በጣም ይገርማል። ተመልከቱ፣ ከዕለታት አንድ ቀን እንግዳ መጥቶ ነቢዩ ዓለይሂ ሰላቱ ወሰላም ቤት ሲሄዱ የሚበላም የለም የሚጠጣም የለም። አልጨውም ሴቶቹ። መቼ አስገብተህ ታውቃለህ? ደግሞ እንግዳ ታመጣለህ እንዴ? እንዴት ያለ ሰው ነው? ላላላላ በጣም ስርዓት አላቸው። ወላሂ የሚገርሙና ለኛ ለህይወታችን አይደለም ለሴቶች ለወንዶችም ወላሂ አርአያ የሆኑ ሴቶች ናቸው። ባረከላሁ ፊኩም። ከዛ በኋላ ቀጣዩ ቤት አስጠየቁ፣ ሁለተኛው ቤት፣ ሶስተኛው ቤት አስጠየቁ፣ አራተኛው፣ አምስተኛው፣ ዘጠኙም ቤት ሲጠየቅ ዘጠኙም ጋር ያለው ውሃ ብቻ ነው። ወላሂ ይገርማል። ወላሂ ይደንቃል። ሲጨንቃቸው የአላህ መልእክተኛ እንግዳ ነው፣ እንግዳን ማክበር ከኢስላም ነው፣ ማን ነው እንግዳ የሚቀበልልኝ ብለው ከዛ በኋላ ያቺ ውድ የሆነችው እንስት ኡሙ ሱለይም እንዲሁም ደግሞ ባሏ ረዲየላሁ ዐንሁማ እነሱም እንደዛው አንድ አይነት ናቸው። ከተሻለ ሆኖ አይደለም እኔ ነኝ የረሱል ሰለላሁ ዐለይሂ ወሰለም እንግዳ የምቀበለው አለ። ቤቱ ላይ የሚታረድ ነገር ኖሮ ትርፍ ነገር ኖሮ እንደኛ በኩንታል አስገብተው የአንድ ወር አስቤዛ። አረ የሰሃቦች ሀያት እንደዛ አልነበረም። ነገን አይሉም ነበር። ወላሂ ነገ አይታወቅም፣ ቀብር ልሆን እችላለሁ፣ ነገ ወደ አኺራ ሊሄድ እችላለሁ። እንዲህ ነው ጾመኛው ነው ራሱ አፍጥሬ ይታወቃል። አላህ ፊርደውስ ላይ ሊያደርገው ይችላል። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሊሆን ይችላል። አንዳንዴም አይቻለሁ ማታና ከኛ ጋር አፍጥር ብለውኛል፣ እዛ ሄጄ ነው ማፈጥሮ እያሉ ሁላ በዚህ ሁኔታ አላሁን ጀለ ወዓላ የሚገናኙ፣ ሁሌ ዝግጁ ሆነው የሚኖሩ፣ የዱንያን እውነታ ያወቁ የተረዱ፣ ለዱንያ ያልተሸነገሉ ያልተሸወዱ፣ ወላ ብልጭልጩ ወላ ገንዘቡ ወላ መጓጓዣው ወላ የሚበላው ወላ የሚጠጣው ሰው ሆኖ ሲያበቁ ፍላጎቱ እያላቸው ነገር ግን የተሻለውን ያንን አላሁ ጀለ ወዓላ ለረሱልም ለነሱም አላሁ ስብሓነሁ ወተዓላ መረጠላቸው። እነዛ እንግዳዎች ይዘው ሄደው እቤታቸው ላይ ባረከላሁ ፊኩም እነሱም ከልጃቸውና ከራሳቸው የሚያልፍ ምግብ የለም። ስለዚህ ነውም ስቢያን ልጆችን መጀመሪያ አስተኚ፣ ሸውጃቸውና እንደምንም በረሃብ ይተኙ ዛሬ ጾማቸውን ይደሩ አለ ወላጅ። ምክንያቱም የመጣብን የረሱል ሰለላሁ ዐለይሂ ወሰለም እንግዳ ነው። ልጆችን እንደምንም ብላ አስተኛች። ከዛ በኋላ ምግቡን ካቀረብሹ በኋላ ቶሎ ብለሽ ተሳስተሽ እንዲሁም ሳያቅ እንዳጠፋ ሰው መብራቱን ታጠፊያለሽ አላት። ፋኖስ ወይም ያለውን ሻማ። ከዛ ምግቡ ከቀረበ በኋላ ብላ እያሉት እነሱ ሳታስባንን ያንን መብራት ያንን ብርሃን ታጠፋለች። ከዛ ይጨልማል። መብራት ሄደው በቃ መብራት የለም ብሎት ይሄ ሁሉ እንዳይጨነቅ እናንተ ብሎ እንዳይል እሱ ራሓ ሆኖ እንዲጠግብ የረሱልን ሰለላሁ ዐለይሂ ወሰለም እንግዳ ለማጥገብ። የሚገርም ነው። በዛ ሁኔታ እንደሚበሉ ዝም ብለው እጃቸውን ይሰነዝራሉ። ነገር ግን አይደለም እነሱ ልጆቻቸውን ሁላ ጾም አሳድረዋል። እነዚህ ውድ የሆኑ ወላጆች ማለት ነው። ከዛ በላይ ይሄ እንግዳ ይጠግባል። ግን ይህን ተግባር ሲያደርጉ የማንን ፊት ፈልገው ማን እያየ ነው? ዛሬ ሰዎች እንደሚያደርጉ ሰደቃ ይሄ ባረከላሁ ፊኩም ፎቶ እየተነሱ ያው ለገሌ ይህንን አበላው ለገሌ ይህንን አደረግኩኝ እያሉ ሊፖስቱት ነው። አሁን እንዳሉ ባረከላሁ ፊኩም ሰደቃ እንደሚሰጡ ሰዎች ላ ወላህ እንደዛ አይደሉም። ስለሆኑም ነው አላሁ ስብሓነሁ ወተዓላ ቁርአኑ ላይ እነዚህን ሰዎች በሚገርም ሁኔታ አወደሰ። አላሁ ጀለ ወዓላ ወኡላኢከ ሁሙል ሙፍሊሑን፣ የአኺራ ዕለት ከእሳት የሚድኑት ጀነት የሚያገኙት እነዚህና አምሳኞቻቸው ነው በማለት እነሱን አስመልክቶ አላሁ ስብሓነሁ ወተዓላ ቁርአን አያውን አወረደ። ረሱልም ሰለላሁ ዐለይሂ ወሰለም ተገርመው ማታ ምን ሰርታችሁ ነው? ዓጂበ አላሁ ሚን ሰኒዒኩም አልባሪሓ፣ ማታ ያደረጋችሁት ተግባር አላሁን ስብሓነሁ ወተዓላ አስደስቶታል፣ አላህን አስገርሞታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ሰርታችሁ ነው? አይ ይሄ ነበር ይሄን ነበር ያደረግነው፣ ይኸው እናንተን አስመልክቶ አላህ ይህንን አውርዷል። ተመልከቱ፣ መብቃቃት፣ አለማማረር፣ እኔ ምን አለኝ እኔ እንደዚህ እያሉ ባረከላሁ ፊኩም ያ የውሸት የሆነው ተዋዱዕ ያለመኖሩ የአላሁን ስብሓነሁ ወተዓላ ውዴታ አስገኘላቸው ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው ኢማሙ ሙስሊም ሰሒሓቸው ላይ በዘገቡት በሆነ ሐዲት የዓብድላህ ብን ዐምር ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቀድ አፍለሐ መን አስለመ ወሩዚቀ ከፋፈን ወቀነዐሁ ላሁ ቢማ አታህ። ድኗል ከሚፈራው ነገር የሚወደውን ነገር አግኝቷል። ወደ ኢስላም የገባሉ ረሱል ሰለላሁ ዐለይሂ ወሰለም ፈላሐን አግኝቷል። ቀድ አስለመ ቀድ አፍለሐ መን አስለመ ወሩዚቀ ከፋፈን፣ አላሁ ስብሓነሁ ወተዓላ የሚበቃውን የሆነ ሪዝቅ የሰጠው የሆነ አካል ይህ ሰው ከመጥፎ ነገር ድነዋል። ወቀነዐሁ ላሁ ቢማ አታህ፣ አላህ በሰጠውም እንዲብቃቃ ያደረገው የሆነ አካል ይህ ሰው ድኗል መጥፎ ከሚባል ነገር ሁሉ። አኸዋቲ ፊላህ አልቀናዓቱ ከንዙን ላ የፍና፣ ወላሂ መብቃቃት የሚባለው ነገር የማያልቅ የሆነ ካዝና ነው። ከባለ ሀብቶች መብለጥ ከፈለግን፣ ዱንያን ከያዙ ሰዎች መሻል ከፈለግን የልብ መብቃቃት ሊኖር ተገቢ ይሆናል። ኢዛ ማ ኩንተ ዛ ቀልቢን ቀኑዕን ፈአንተ ወማሊኩ ዱንያ ሰዋ። ያን የልብ መብቃቃት ያለህ ከሆነ ዱንያ ካለው ሰው ጋር እኩል ነን። እኛም መብቃቃት ካለን አላህ በሰጠን ሪዝቅ ደስተኛ ከሆነን እነዛ ዱንያን እንደፈለጉ የሚያገላብጡ የሆኑ ሰዎች ከነሱ የተሻለ የሆነን ደስታ ነው እንዳውም የምናገኘው። ለዛ ነው ከታላቁ ኢማሙ ማሊክ ረሒመሁላህ ከሚወራላቸው ከሆነ አረብኛ ከሆነ ስንኝ ምን ይሉ ነበር? هي القناعة لا أرضى بها بدلا فيها النعيم وفيها راحة البدن انظر لمن ملك الدنيا بأجمعها هل راح منها بغير اللحد والكفن። لا إله إلا الله። ምንኛ ያማረ ስንኝ ነው። መብቃቃት ነው መብቃቃት ነው አለ። እኔ ሌላ ነገርን አልፈለገም፣ ትርፍ ነገርን አልፈልግም፣ ብቻ አላህ የልብን መብቃቃት ይስጠኝ ይላል። لا أرضى بها بدلا فيها النعيم ወፊሃ ራሐቱል በደን፣ መብቃቃት ካለ ሰውነት ራሱ ያርፋል። ሰላም ያለው እንቅልፍ እንተኛለን። መብቃቃት ከሌለ የሚበልጡን ሰዎችን ካየን ሰዎች ዱንያ ላይ የሚሯሯጡትን እገሌ ይህን ገነባ፣ እገሌ ይህን ቦታ ይዟል፣ የተሻለ ቤት ሰርቷል፣ ሰፋ ያለ ቤት ሰራ፣ ከተማ ላይ እንዲገነባ መጓጓዣ አለው። ይህንን ከሆነ የምናየው ወላሂ ሰላምን ያሳጣል፣ እንቅልፍን ይነሳናል። ሁሌ እንረበሻለን። የተለያዩ የሆኑ ደግሞ በሽታዎችን በዚህ ሳቢያ እንሸምታለን። እንዙር ሊመን መለከ ዱንያ ቢአጅመዒሃ፣ እስቲ ተመልከት ቆም በል ይላል። እኛም ቆም እንበል እንመልከት። ዱንያን የሰበሰቡ ሰዎች በአጠቃላይ እንግዲህ ሟች ናቸው። ዱንያ ስላሉ ሀብታቸው ንብረታቸው ከሞት ሊያስቀራቸው አይደለም። ኩሉ ነፍሲን ዛኢቀቱል መውት ይሄዳሉ። ባለሀብት ስለሆነ ከሞት የዳነ የለም። ባለስልጣን ስለሆነ ጋርዶቹ ከሞት ያስቀሩት የለም። በል ውድ የሆኑ የአላሁ ጀለ ወዓላ ነቢዮች ሩሱሎች ራሱ ሞትን ቀምሰዋል። ጠይብ ይሄ ባለሀብት ከዱንያ በሚወጣበት ሰዓት ምን ይዞ ወጥቷል? ከዱንያ ይዞ ከወጣ ከፈን ብቻ ነው። እሱም ገንዘቡ ካለ ወራሽ ዛሊም የሆነ አካል መጥቶ ካልበላው ካልወሰደው ያን ገንዘብ በስነ ስርዓት የሚያስተናብር ካለ ከራሱ ገንዘብ ከፈን ይገዛል። እንዲሁም ደግሞ ላሕድ ያቺ ጠባብ የሆነችዋ ነው እንጂ ዛሬ ያሰራው የሆነ 300,000 ብር ያወጣበት አልጋ፣ ያ ያማረ የሆነ ቁም ሳጥን፣ ስንትና ስንት ሚሊዮን የፈጀበት ቤት እዛ አይደለም የሚቀበረው። ወላህ እዛው ቀብር ላይ ገንዘቡም ቤተሰቦቹም ልጆቹም ሸኝተውት ከዛ በኋላ ይመለሳሉ። አለይሰ የቁሉ ነቢዩና ዓለይሂ ሰላቱ ወሰላም የትበዑ ልመይተ ሰላቱን፣ ሟች የሆነ አካል ሶስት ነገር ይከተሏል አላሉም? አህሉሁ ወማሉሁ ወዐመሉሁ፣ ቤተሰቦቹ፣ ገንዘቡ። ገንዘቡ ማለት ያ የሚሸከሙበት የሆነ ቃሬዛ ነው በገንዘቡ። ነዓም። እንዲሁም ደግሞ ገንዘብ ባሮች ይኖሩታል፣ ቤተሰቦቹ፣ ልጆቹም፣ ስራው። ከዛ በኋላ ፈየርጂዑ ኢትናን፣ ሁለቱ ለሕድ ካስገቡት በኋላ ጥለውት ይመለሳሉ። ይሄ ነው የምንንሰፈሰፍለት ነገር። ይሄ ነው ብዙ የሆኑ ሰዎች እንቅልፍ የሚያጡለት ነገር። ነገ ለሕድ አብሮት ላይገባ ይመለሳሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ቤተሰቦቹ ሸኝተው የተወሰነ አንብተው አልቅሰው እንደውም ገንዘቡን የሚቋምጡና የሚወዱ ከሆነ እሰይ ሄደ ብለው ሐታ በሐያት እያሉ ወላህ በተለያ ገንዘብ ያለው ሰው ለልጆቹ የማይሰጥ በቂ ነገር የማያደርግ ከሆነ ደስተኛ ይሆናሉ በመሞቱ። ሄድልን ብለው ነዓም ባረከላሁ ፊኩም አልሄደም እንዴ አልሞተም እንዴ ሰውየው ሼባው አለ እንዴ የሚሉ የሆኑ ጎረምሶች እኮ አሉ፣ የራሳቸው አባት ማለት ነው። ባረከላሁ ፊኩም። ምክንያቱ ምንድን ነው? ለዛ ገንዘብ ካላቸው ከሆነ ፍቅር የዛን ሰው ሞት ይመኛሉ። በጣም የሚያሳዝን ነው። ያ የለፋበት እንቅልፍ ያጣበት ብዙ በሽታ የሸመተበት ነዓም ባረከላሁ ፊኩም ያ ሁሉ ሀብት ከዛ በኋላ ወራሽ መጥቶ አንዳንዴም ወራሽ ያልሆነ ይጫወትበታል። ባለቤቱም እንደዛው ከደረሳት ካገኘች እሷም ዒዳዋን ያንን ኢሕዳድ ከጨረሰች በኋላ ሌላ ትዳር ትይዝበታለች። ይሄ ነው የዱንያ ሐያት። ወላሂ በጣም ይገርማል፣ በጣም ይደንቃል። ባዶ እጃችን ልንወጣ እዛ አፈር ላይ ልንተኛ ለዛ ናም ባረከላሁ ፊኩም ለዛ መስራት ነው እንጂ እዚህ ዘላለም ማንኖርበት አብሮን ቀብር የማይገባ ለቀብር ምንም የማይጠቅመን ነገር ለዛ ብለን እንቅልፍ ማጣት፣ ለዛ ብለን መረበሽ፣ ለዛ ብሎ አንድ ሰው የትዳር ህይወት መረበሹ ጥሩ አይደለም ነው። ኢዘን ቤታችን ያማረ እንዲሆን ትዳራችን የሰመረ እንዲሆን እንደ ሰዎች አባባል የኢብራሂምና የሳራ እንደሚሉት ወይም እንደ ረሱል ዓለይሂ ሰላቱ ወሰላምና እንደ አይሻ ራሱ 100% ያንን ባይሆንም ነዓም ባረከላሁ ፊኩም ያማረ የሆነ ኑሮ መኖር ከፈለግን አልቀናዓ አልቀናዓ መብቃቃት ይኖርብናል። ወላሂ ብዙ የሆነ መብቃቃት የሚባለው ነገር የሚያመጣው የሆነ ብዙ የሆነ ፍሬ አለ። ስለዚህ ትልቅ የሆነ ሀብት ነውና መብቃቃት የሚባለውን ነገር ናም ያንን መላመድ ራሳችን በዛ ማነጽ ለሱ ደግሞ የሚያግዙ ብዙ የሆኑ አስባቦች አሉ። ከዛ ውስጥ ይበቃል ሟች መሆናችንን ማወቅ። ናም የዱንያ ህይወት የፈተና ህይወት ነው። የመጣንበት ዓላማ አለ፣ ግብ አይደለም ዱንያ። ሪዝቅ የሚባለው ነገር አላህ የከፋፈለው ነው። የእኛ መሮጥ ናም ሪዝቅን የሚጨምርበት ነገር የለም። እንዲሁም ደግሞ ቀርፋፋ መሆናችን የሚቀንስበት ነገር የለም። ይህ መሆኑን ከተረዳን እንድንብቃቃ ያደርገናል። አላሁ ስብሓነሁ ወተዓላ የቀልብን መብቃቃት ለሁላችንም ይህ ትልቅ የሆነውን ሀብት አላሁ።